ጤና ይስጥልኝ፣ እንደምናላችሁ ወገኖች፣ እንዴት አላችሁልኝ? ዛሬ ላሳያችሁ የፈለግኩትኝ ካርድ እየቆረጠ ላስቸገራችሁ ዘይን شريحة ማለት ነው። እንዲሁም ደግሞ በራሱ እየመጀነ አንዳንድ ጊዜ ሳናስበው ካርዱን ይቆርጣል። ነገር ግን مجان አድርጎት እናገኘዋለን ማለት ነው ባልፈለግነው ወቅት። እና ያንን እንዴት እንደምናቋርጥ ነው ማሳያችሁ። ብዙዎቻችን ምርር ያለበት ነው እና ብዙዎቻችን መፍትሄ ደግሞ ያገኘንበት እንደዚህ ማካፈሉ ጥሩ ነው በሚለው ነው። ተከታተሉኝ። እዚህ ጋር እንገባለን። ከዛ 959 ከታች ከዚህ ጋር ምን እናደርጋለን? Capital letter CA እናደርግና ለምሳሌ Y25ን ራሱ እየመጀነ ከሆነ ያስቸገራችሁ እንደዚህ ታደርጉና Y25 አድርጋችሁ send ምልክቷን ስትነኩ ይቋረጣል። የ Y25 مجان ማለት ነው። እየመጀነ በራሱ ካስቸገራችሁ ደግሞ በ NX 3 NX 2 ከሆነ ደግሞ ለምሳሌ CA NX 2፣ ከዛ ደግሞ ምን ታደርጋላችሁ? Send ምልክቷን መንካት እንዳትረሱ። ከዛ NX 3 ከሆነ ደግሞ CA NX 3 እንደዚህ አድርጋችሁ ይሄኛውን በጣም ይቅርታ double አደረግኩት እንደዚህ። ከዛ send ምልክቷን ትነካላችሁ። ከዛ ያው CA እንዳለ ነው መሆን ያለበት፣ እንዳትሳሳቱ አደራ። ሌላኛው ምንድን ነው? CA በቃ ከፊት CA ን እናስገባለን። ለምሳሌ የሚመጅንባችሁ በራሱ ማለት ነው። ምን ምንድን ነው መሰላችሁ የምናይ ይሆናል። እዚህ ጋር ቆይ እንሄድና እዚህ ጋር ነው አይደል رسالة የሚመጣላችሁ። رسالة መጥቶላችሁ ነው መቼም እንትን የምትሉት የምመጅኑት። እና ይሄውና Y 3 አለ፣ Y 15 አለ፣ Y 25 አለ። እነዚህ አሁን application አውርዳችሁ ለወር مفتوح የሚያስጠቅም፣ አሁን በ Y 25 ለወር مفتوح እንጠቀማለን አይደል? በ Y 15 ደግሞ ለ7 ቀን፣ Y 3 ደግሞ ለ3 ቀን ማለት ነው በ5 ሪያል። እና እንደዚህ እንደዚህ እያደረግን SN 3 አለ። አሁን ለምሳሌ እነኚህ አሁን በሙሉ መጀመሪያ ምን ታደርጋላችሁ? CA ትሉና ለምሳሌ አሁን እንበልና የ NX 2 ን የእንትን የ25 ሪያል ለ4 ሳምንት ሞላሁኝ እንበል እና ሁልጊዜ በቃ ሳልፈልገው ለምሳሌ ካርድ 30 ሪያል ካለው ስልኬ ላይ በራሱ ምጅን የሚያደርግብኝ ከሆነ እና የሚመጅነው ደግሞ የ NX 2 ን ከሆነ የማቋርጠው እንዴት አድርጌ ነው? ያው ቅድም እንዳሳየኋችሁ ወደ 959 ይሄዳል። ከዛ እዚህ ጋር መጥቼ CA NX 2 ብዬ send ምልክቷን ስነካው ይቋረጣል ማለት ነው። በአጭሩ እንደዛ ለማለት ፈልጌ ነው። ሌላኛው ደግሞ እዛው ተመልሰን እንትን እንላለን እዚህ ጋር ማለት ነው። ለምሳሌ ይሄውና SIM 1 አለ፣ SIM 2 እነኝህን ማለት ነው። አሁን እነዚህ አሁን የ2 ብር፣ የ10 ሪያል እንዲሁም የ30 ሪያል ለ4 ሳምንት የሚቆይ አለ። እነኝህንም የምታቋርጡ በተመሳሳይ ነገር ነው። ለምሳሌ አሁን በ30 ሪያል ለምሳሌ ብዙዎቻችን 10 ብር፣ 2 ብር፣ 10 ብር ለምሳሌ ስልካችን ላይ ይኖራል ሞልተ ነው ማለት ነው። እና ለምሳሌ በራሱ እየመጀነ በጣም የሚያስቸግረን ከሆነ ምን አደርጋለሁ? SM 2 959 ጋር እንሄዳለን። CA SM 2 አርግተን ከዚ send ምልክቷን ስናደርገው ይቋረጣል ማለት ነው። የሚቋረጥልን ምንድን ነው? የሚመጅን ከሆነ በራሱ ነው። ግን የማይመጅን ከሆነ አትድከሙ። በራሱ የማይመጅንባችሁ ከሆነ ይሄን ሞልታችሁ ለመጠቀም ሞክሩ። ብዙዎቻችንን እየጠቀመ ያለም ሪሳላው ነው። ሪሳላው ሲመጣላቸው እነዚህ አሁን አማራጮች የ VB 1 የ VB አሁን ለምሳሌ ይሄኛው رسالة ከመጣላችሁ የ3 ብር፣ የ7 ብር እንዲሁም የ25 ብር ለምሳሌ ለ28 ቀን ይላል። ይሄ ካልመጣላችሁ የትኛው ይመጣላችኋል? የዚህ ለምሳሌ አዎ እነኚህ ማለት የዚህ ይመጣል። ይሄ ካልመጣላችሁ ደግሞ ይሄኛው የዚህ ዘር ይመጣላችኋል። ይሄኛው ካልመጣ ደግሞ የዚህ፣ አያችሁ እያለ እያለ እነኝህን ያው ግን እንትን አትበሉ። ይሄ ደግሞ ደቂቃ ነው። ይሄ እንኳን ይቅርባችሁ፣ ስለ ደቂቃ እያወራሁኝ ስላልሆነ እና በቃ ይሄን ይሄን ይመስላል ማለት ነው። አሁን ይሄኛው ምን ይላል መሰላችሁ? በ5 ሪያል 200 ሜጋባይት እና 20 ደቂቃ ይላል። በ5 ሪያል ለሀገር ውስጥ ያው ለዘይን ብቻ ማለት ነው። ይሄኛው 40 ደቂቃ ነው የሚሰጠው፣ ለ7 ቀን ነው እና 500 GB ነው የሚለው፣ በጣም ጥቂት ማለት ነው። አንድ ጊዜ ዩቲዩብ ከገባችሁባት ላስ ነው የሚያደርገው። በቃ እንደዛ ስለሆነ ይቅርባችሁ። ይሄኛው ደግሞ 75 ደቂቃ ነው፣ ለዚሁ ለዘይን ነው፣ 750 ሜጋባይት ነው። እሱም ትንሽ ናት፣ 1 GB ያልሞላ ማለት ነው። አስቡት እንግዲህ በ10 ሪያል ነው። ያው ደቂቃው ነው ፋይዳ ያለው በሚለው እንደዛ እያለ እነኚህም ከመጡላችሁ ያው አማራጭ አጣ ሰው ይጠቀምበታል በሚለው ነው። በቃ ይሄን ይመስላል ማለት ነው። እና ደግሞ ደቂቃ በራሱ ጊዜ የደቂቃው በሳምንት፣ አሁን የሳምንቱ አለ አይደለ? ለሳምንት የሚቆይ ደቂቃ እንሞላና መደዋወያ፣ ከዛ ሁል ጊዜ በራሱ እየመጀነ የሚያስቸግረን ከሆነ እንደዚህ ብላችሁ 1006 አድርጋችሁ send ምልክቷን ስነኳት ይቋረጣል ማለት ነው። እየመጀነ የሚያስቸግራችሁ ያቆማል። የወርሳ የወር እየመጀናችሁ አሁን ለምሳሌ በ10 ሪያል 3000 ደቂቃ ለወር መፍቱህ የሚሰጥብን ዘዴ አለ። እሱን ላሳያችሁ መጨረሻ ላይ መሰለኝ ይጠቅማችኋል። እሱ አሁን በራሱ የሚመጅን ከሆነ እናደርጋለን። በቃ እንደዚህ እናደርግና 12007 አርግታችሁ send ስታደርጉት ይቋረጣል ማለት ነው። የወሩ የቅድም ያሳየኋችሁ የ8 ቀኑ ነው። ይሄኛው ደግሞ ለወር የሚቆየው مجان ነው። በደቂቃ የደቂቃ ቅድም ያሳየኋችሁ የ net ነው፣ የ net ነው ያሳየኋችሁ ቅድም። ይሄ ደግሞ የደቂቃ ነው። ልብ በሉ እሺ፣ የደቂቃ ነው ያሳየኋችሁ። በዚህ መንገድ ታቋርጡና ትገላገላላችሁ ማለት ነው። በጣም አሪፍ መፍትሄ ነው። ብዙ ሰው ይሄ መረጃ ሳይኖረው ዝም ብሎ ካርዱን ይሞላል፣ ወዲያውኑ ይወስድበታል፣ ይቆርጥበታል፣ ወይ በራሱ ይመጅነዋል፣ ወይ ደግሞ ስልካቸው ላይ ብር አልቀመጥ ብሎ እስችግር አድርጎ የቆየበት ዘዴ ነው። ዛሬ ታዲያ ብዙዎቻችን እየተማማርን ስለሆነ ይህም መፍትሄ እንዲህ ማሰራጨት ችለናል ማለት ነው። ይህን ይመስላል። ሌላኛው 3000 ደቂቃ ያልኳችሁን ላሳያችሁ ያልኩትን እሱን አሳያለሁ። ይህ مجان ደግሞ ብዙ ሰው የማያውቀው ነው። WPA2 አርግታችሁ ለ959 send በምታደርጉ ሰዓት ማለት ነው 10 GB ኢንተርኔት እንዲሁም ደግሞ 3000 ደቂቃ ለወር ይሰጣችኋል ማለት ነው። በጣም አሪፍ ነው፣ ተጠቀሙበት። GB ው 10 GB ነው። 10 GB ያው እንግዲህ በደንብ ያስጠቅማል። ብዙ ብዙ ቆጥባችሁ የምትጠቀሙት ከሆነ፣ 24 ሰዓት የማቆዩበት ከሆነ የሚያስጠቅማችሁ ይሆናል ማለት ነው። ግን እንደኔ እነ Y25፣ እነ NX2፣ NX3 ምናምን ካሉላችሁ እነሱን መጠቀሙ የተሻለ ነው ለ GB ማለት ነው። ለደቂቃ ከሆነ ግን 3000 ደቂቃ ለወር በጣም ብዙ ነው። እንደፈለጋችሁ ማውራት የምችሉበት እንደ መፍትሄ የምንለው ይሻላል አይደል? ብዙ ስለሆነ እና በዚህ መንገድ ሞልታችሁ ተጠቀሙበት። የሞላነውን مجان ደግሞ ለማየት ማለት ነው እንደዚህ አርግተን BC አርግተን send ስናረገው የሞላነው مجان ይታያል ማለት ነው። ማየት እንችላለን። በነገራችን ላይ send እያረኩ ማላሳያችሁ አንደኛ ምንድነው 10 ጊዜ በምትልኩ ሰዓት ጥሩ አይደለም። ገብቷችኋል አይደል? شريحة ችሁ ላይ ችግር ስለሚያስከትል አልክም። ገብቷችኋል አይደል? ለዛ ነው ያው እንደዚህ ካያችሁ በቂ ግንዛቤ ታገኛላችሁ። እንደዚህ አድርግታችሁ ማወቅ ትችላላችሁ። እንደዚህ አረበኛ እየሆነ ደግሞ ለተቸገራችሁ እንደዚህ message እየመጣ አረበኛ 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 እየሆነ፣ እኔ ግን አረበኛው ችግር የለብኝም። ለምን ስለምረዳው ስለማቀው፣ እንግሊዝኛ ሆነ ይሄ ምንም ያን ያክል እንትን የሚለኝ የሚያስቸግረኝ ነገር ስለሌለ እጠቀምበታለሁ። ግን እናንተ አረበኛውን ወደ እንግሊዝኛ ለመቀየር ካሰባችሁ ማለት ነው በቃ ለ959 ከላይ ሁላችንም የምናውቀው ነው ብዬ ነው። በነገራችን ላይ ደጋግሜ እንትን 959 ላይ ላኩም አልላችሁ፣ ያው የሚታይ ነው። እሱ ላይ ከታች ከ message ቦታ English ብላችሁ በዚህ በጻፍኩት መልክ ከዛ የ send ምልክቷን በምነኩ ሰዓት ቀጥታ የአረበኛው message ማለት ነው ይሄ ወደ እንግሊዘኛ ይቀየራል። እኔ አልፈልግም ወደ እንግሊዘኛ እንዲቀየር። ስለዚህ በዚህ መንገድ ተጠቅማችሁ ወደ እንግሊዝኛ መቀየር ትችላላችሁ ማለት ነው። እንደሚጠቅማችሁ ተስፋ አደርጋለሁ። ይሄ ደግሞ حبايبي ለምሳሌ ቁጥራችንን ለማወቅ ከፈለግን የምንጠቀመው ኮድ ነው። ለምን መሰላችሁ? የጠየቀ ሰው ስላለ ለዛ ነው። ይሄም ማለት ነው እንደዚህ አርግታችሁ መደወል ነው።